ወላይታ ድቻ ጨዋታውን በአቻ ውጤት አጠናቀቀ። ወላይታ ድቻ ኢትዮጵያን በመወከል በካፍ ኮንፌዴሬሽን ዋንጫ የመጀመሪያ ዙር ጨዋታውን ዛሬ ቀን 9 ሰዓት ላይ በአበበ ቢቂላ ስቴዲየም የሊቢያውን አልኢቲሃድን አስተናግዶ ያለ ግብ 0-0 በሆነ አቻ ውጤት ተለያይቷል። በጨዋታው ሁለቱም ቡድኖች በመጀመሪያው ጨዋታ ክፍለ ጊዜ በመጠናናት ላይ በመቆየት ጥንቃቄን መሰረት አድርገው በመጫወታቸው እምብዛም የጎል ሙከራዎች ያልታዩበትና ለእይታ ማራኪ ያልሆነ ጨዋታ የተመለከትንበትም ነበር። በሁለተኛው የጨዋታ ክፍለ ጊዜ እንግዳው ቡድን የመከላከል አደረጃጀቱን የበለጠ በማጠናከር አልፎ አልፎ በሚፈጥራቸው የመልሶ ማጥቃት እንቅስቃሴዎች ግቦችን ለማስቆጠር ሲጥር፣ የጦና ንቦቹ በአንጻሩ በመጠኑም ቢሆን አጥቅተው ለመጫወት ሙከራ ቢያደርጉም ጠንካራውን የአልኢቲሃድ የተከላካይ ክፍል አልፈው ግን ማስቆጠር አልቻሉም። አልኢቲሃዶች ጨዋታው ተጀምሮ እስኪጠናቀቅ ድረስ ጥንቃቄን በመምረጥ ግብ ሳይቆጠርባቸው በመውጣት ወደ ቀጣዩ ዙር ለማለፍ በሜዳቸው ለሚያደርጉት የመልስ ጨዋታ የበለጠ እድላቸውን አስፍተዋል። ወላይታ ድቻ በአንጻሩ በዛሬው ጨዋታ ግቦችን አስቆጥሮ ጨዋታውን በሜዳው ጨርሶ ወደ ቀጣዩ ዙር ለማለፍ ያለውን የሰፋ እድል ሳይጠቀምበት ቀርቷል። የሁለቱ ቡድኖች የመልስ ጨዋታ በቀጣይ ሳምንት በሊቢያ የሚደረግ ሲሆን ወላይታ ድቻ ይህንን ጨዋታ የሚያሸንፍ ከሆነ በቀጣይ ከግብፁ አልመስሪ ጋር የሚገናኝ ይሆናል።